አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁልን? እኛ በጣም ደህና ነን አልሐምዱሊላህ። ዛሬም በድጋሜ በሁለተኛ vlog መጥቻለሁ ማለት ነው። የባለፈውን vlog እንደወደዳችሁት ያው comment ላይ እንዳጠፊ ደግመሽ ስሪልን ብላችሁኛል። ኢንሻአላህ ከዚህም በኋላ ብዙ የምሰራላችሁ ይሆናል ማለት ነው። ዛሬ እንግዲህ ቀኑ ጁምአ ነው። ጁምአ ጠዋት ተነሳን፣ ቁርሳችንን በልተን ከዛ ወደ ቤት ጽዳት ገባን ማለት ነው። ተካያችንን አነሳስተን ቤታችንን በዚህ መልኩ እያጸዳዳን ነው። አንዳንዶቻችሁ መጅሊስሽ ያምራል ያላችሁኝ ያላችሁ፣ አዎ ቆንጆ ነው ብዬ ነው እንግዲህ እኔም ይሄ መርጬ የተሰራልኝ። ከዚህ የተሻሉ ጥሩ ጥሩ ዲዛይን እና ጨርቅ፣ ከዚህም የተሻለ ጨርቅ፣ ጣውላ መጅሊሶች፣ አልሙኒየም መጅሊሶች ብዙ በተለያየ አለኛ ጋር፣ ያው ከዚህም የተሻለ አለ ለማለት ነው። ለማንኛውም እና መጅሊሴን መጀመሪያ በዚህ መልኩ ጠራርጌ ምንጣፉ ቀረኝ ማለት ነው። አያችሁት የኔ ቤት ሰፊ ነው። እና ሰፊ ቤት እንግዲህ እቃም አይጠቅመውም የሚባል የለ። የኔ ይሄ ምንጣፍ 3 በ4 ነው እንደምትመለከቱት እና ቤቱ ትልቅ ስለሆነ አልበቃውም። በቃ መሀል ላይ ቀርቷል። ወደ ዳር ባደርገውም በዛኛው በኩል ክፍት ስለሚሆን ዳር ከሚሆን መሀል ላይ ቢሆን የተሻለ ነው በሚል ሀሳብ ያው እንዲህ አደረግኩት ማለት ነው። እንዴት አያችሁት? እና ቤቴን ሳሎኔን በዚህ መልኩ ጠራረኩኝ እና ይችኛዋንም ክላሴን ጠራረኩኝ። ዛሬ በነገራችን ላይ ምሳ እቤት አይደለንም፣ ቀኑ ጁሙአ አይደለ? ጁሙአ ጁሙአ ኡሚ ቤት ነው የምናሳልፈው፣ ማለትም እናታችን ቤት ማለት ነው። እና ዛሬ ጁሙአ ስለሆነ እዛ እንሄዳለን ምሳ። ስለዚህ ዛሬ እዚህ ምሳ አንሰራም፣ ቤታችንን አጸዳድተን ያው እዚህ የሚሰራውን ስራችንን ሰራርተን እንሂድ ብለን ነው ማለት ነው እንደዚህ ወደ ጽዳት የገባሁት። ያው እንግዲህ ጽዳት የማይቀርም ነገር ስለሆነ ነው። ከዛ በዚህ መልኩ ቤቴን ወለዋወልኩኝ። ስለ መወልወያ ሳነሳ ምን ትዝ አለኝ መሰላችሁ? በቀደም የሰራሁት vlog ላይ አንድ comment አንብቤ ነበረ። የቤቱንና የውጩን መወልወያ ለምን በአንድ ትወለውያለሽ ብላኝ ነበር አንድ እህቴ። በነገራችን ላይ ውጩ ማለትም በረንዳው ሳሎኑም የሚገባው አቧራ ተመሳሳይ ነው እና ደግሞ በረንዳችንም ላይ ስለምንጦክረው ማለትም ያው ለመስገጃነትም ስለምንጠቀመው በረንዳችንን ያው ጦሃራ ነው የምናደርገው። ከዛ ቀን በቀን እሱም ስለሚጸዳ ጦሃራ ነው፣ ጫማችንንም እያወለቅን ስለምንገባ ከዛ በአንድ መወልወያ ብንወለውለውም ያን ያህል ችግር የለውም ብዬ ስላሰብኩኝ ነው። እና ወደ ልብስ አጠባ ገቡ ማጥበው የልጆቹን ያው በ2 ቀን በ3 ቀን እናጥባለን። የእኛን ደግሞ በሳምንት ነው የምናጥበው። ዛሬ ቀኑ ስለነበረ አጣጠብኩኝ በዚህ መልኩ። ከዛ የሰው እቃ ነበረ የሚፈረሽ እና የሚሄድ፣ እሱን ቪዲዮ ሰራሁበት። ይሄን ቪዲዮ ከፈለጋችሁ next ለቅላችኋለሁኝ ከነ ዋጋ ዝርዝሩ የሚሄድ እቃ ነው ማለት ነው። ኢንሻአላህ የቀጣዩን ቪዲዮ እንዲደርሳችሁ ባሬ ቻናል ቤተሰቦች like፣ share በማድረግ፣ አዲስ የቻናል ቤተሰቦች ደግሞ subscribe በማድረግ የምንለቃቸው ቪዲዮዎች ሁሌም ይደርሳችኋል ማለት ነው። እዚህ ጋር እቃዎቻችንን መጅሊሶችን ምናምን ነበሩ ወደ ጃማ ደጎሎ የሚሄድ ማለት ነው። ዝናብ እየዘነበ ነው እንግዲህ በዚህ መልኩ ተጭኗል። መኪናው ከኋላ ኮንቲነር ስለሆነ ያው ሸራም ስላልሆነ እቃውም ዝናብ አይነካውም ማለት ነው። በትክክል ይደርሳል እና በዚህ መልኩ በዝናብ አንል እንሰራለን። በዚህ መልኩ ጫጫንን። ከዛ ሸዋር ገባሁኝ ማለት ነው። ኡሚ ቤት ሄድን። እዚህ ጋር የነበረው ቪዲዮ እንደ አጋጣሚ አልገባም። እዚህ ጋር ምሳችንን በዚህ መልኩ ተቀራርቦ ነበረ። እንግዲህ ኡሚ ባለሙያ እንደሆነች ታውቃላችሁ አይደለ? እንግዲህ ይሄ የኡሚ እጅ ነው። ቀይ ወጥ፣ አልጫ፣ ኬክ፣ ሰላጣ፣ ሩዝ
እና እንደነገርኳችሁ
ቆንጆ ምግብ ሰርታ ጠብቃን ነበረ እዛ ነው የምናሳልፈው።
ብለን
ያው ሁልጊዜ ልማዳችን ነው ማለት ነው። ኢንሻአላህ ይህን ቪዲዮ ከወደዳችሁት ቀጣይም ጁምአ የምንሰራላችሁ ይሆናል ማለት ነው። ከዛ ምሳችንን በላን። ከዛ ከምሳ በኋላ ኡሚ ቆንጆ ቡና አፍልታ ነበረ። ቡናችንንም ጠጣን እላችኋለሁ ውዶችዬ። ከዛ እዚህ ጋር ኡሚ ሰላም እያለቻችሁ ነው። ማማዬን እያጫወተቻት ነበረ። ማማዬን ታውቋታላችሁ፣ የአሚሩ ልጅ ነች። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበረ። በቀጣይ እስክንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።